ኢትዮጵያ ለዘመናት እሴት ያልተጨመረባቸው ምርቶች ወደ ውጭ ስትልክ የቆየች ሲሆን፣ በሌላ በኩል እሴት የተጨመረባቸው ምርቶችን ደግሞ ወደ ሀገር ውስጥ ስታስገባ ቆይታለች። ይህ አይነት አካሄድ የሀገርን ኢኮኖሚ ሚዛን የሚያዛባ መሆኑን በመገንዘብ መንግስት የተኪ ምርት ስትራቴጂ በማዘጋጀት ከውጭ ሲገቡ የነበሩ ምርቶች በሀገር ውስጥ ለማምረት ስራዎችን እያከናወነ ይገኛል። በአማራ ክልልም ከፍተኛ የአምራች ዘርፍ እንቅስቃሴ ካለባቸው አካባቢዎች መካከል በሚጠቀሱት የሰሜን ሸዋ ዞንና የደብረ ብርሃን ከተማ አስተዳደሮች የሚገኙ አምራቾች በተኪ ምርት ስትራቴጂ መነሻነት ከውጭ ሲገቡ የነበሩ ምርቶችን በሀገር ውስጥ እያመረቱ ነው።
ምርታችን የተጀመረው በ2019 ነው። እንደ አውሮፓውያን አቆጣጠር 2019 ማለት ነው። የምናመርተው ባለ 14 እና ባለ 12 ቤርጋ ነው የምናመርተው፣ ፌሮ ማለት ነው። ከ120 በላይ ሰራተኞች አሉ።
ወደ ምርት የገባ ነው አንድ 4 ወር ይሆነናል። እና የምንሰራው እንደምታዩት ሸሚዝ ነው። ሌሎቹም ይጀመራሉ የሚባሉ አልተወሰነም፣ ግን ከአረባት ምናምን ይጀመራል እየተባለ ነው።
እንግዲህ ይሄ በጣም የውጭ ምርትን substitute በማድረግ ወይም በመተካት ትልቅ ሚና ነው ያለው። እነዚህ ምርቶች አሁን በፊት በፊት እነዚህ ፋብሪካዎች ሳይመሰረቱ በፊት ከውጭ ነበር import የሚደረጉትና አሁን እነዛን እየተኩ ያሉበት ሁኔታ ነው ያለው። ለምሳሌ ይሄ የአውስትራሊያ ጣውላ ከውጭ ነበር import የሚደረገው። ያን የአውስትራሊያ ጣውላ የመተካት ሂደት አለው። በተለይ ግንባታ ላይ፣ ፈርኒቸር ላይ ለእንደነዚህ አይነት ነገሮች import የሚደረጉ ነገሮችን በዚሁ በአገር ውስጥ እየተመረተ እንደዛን ፍላጎቶች የማሟላት፣ እነዛን ፍላጎቶች የማርካት ስራ እየተሰራ ያለበት አግባብ አለና የውጪ import የሚደረጉ ነገሮችን በሀገር ውስጥ ማስቀረት መተካት የቻለ ምርት ነው የኛ ምርት ማለት።
አገሪቷ ትልቅ የውጭ ምንዛሪ ትጠቀም ነበረ። ይሄ ባሶችንና የባሶችን በማምጣት ረገድ ቀጥታ ነበር የሚመጣው። እኛ ደግሞ የኛ ፊቤላ መኪና መገጣጠሚያ ባሶችን እዚሁ እሴት ጨምረን፣ ሰራተኞች ጨምረን እዚሁ እያመረትናቸው እንገኛለን። እሴት ስንል ሰራተኞቻችንን ከሀ ጀምሮ አስተምረን knowledge ኣቸውን ከፍ በማድረግ የቴክኖሎጂ transfer አድርገን አሁን በማምረት ላይ እንገኛለን።
እነዚህ በሰሜን ሸዋ ዞንና ደብረ ብርሃን ከተማ አስተዳደር የሚገኙ አምራቾች ለሀገር ኢኮኖሚ ፋይዳ ያላቸውን ምርቶች እያመረቱ እንደሚገኝ ተጠቁሟል። በክልሉ የአምራች ዘርፉ ዓመታዊ የክልሉን ጥቅል ምርት 15% እንዲሸፍን በመታቀዱ በተኪ ምርት ላይ ትኩረት በመስጠት እየተሰራ እንደሚገኝም ተነስቷል።
በክልሉ የ10 ዓመት strategic እቅድ ታቅዶ በእቅዱም ላይ ጭምር እኛም ተገኝተን ውይይት አድርገንበታል። በተለይ ከግብርና ቀጥሎ የሀገሪቱን ኢኮኖሚ በትልቁ ይደግፋል ተብሎ የሚታሰበው ኢንዱስትሪ ነው። ኢንዱስትሪውም ደግሞ በተለይ የክልሉን GDP 15% እንደሚሸፍን ጭምር ውይይት አድርገናል። ያን መነሻ አድርጎ በተለይ ደግሞ የሀገራችን ችግር ያው የ currency ችግር እንደሆነ ይታወቃል። ይህንን ደግሞ ለመቅረፍ ተኪ ምርት የሚያመርቱ ኢንዱስትሪዎችን በስፋት የማሳተፍ እና ወደ ስራ እንዲገቡ የማድረግ ትልቅ ኃላፊነት እንዳለብን ይታወቃል።
ምርታማነታቸው አደገ ማለት በተለይ የሀገር ውስጥ ገበያ ክፍተትን ይሞላል መሆኑን በመገንዘብ በተለይ እዚህ አካባቢ የሚመጡ ኢንዱስትሪዎችን ተኪ ሆነው ከውጭ ሊገቡ የሚችሉ ምርቶችን በማስቀረት እዚህ እየሰሩ ያሉ በጣም ፋይዳ ያላቸው አሉ። በዚህ ሩብ ዓመት 17 ሚሊዮን ዶላር ማዳን የተቻለበት ሁኔታዎች አሉ። መተካት የተቻለበት ሁኔታ አሉ።
ከውጭ ሲገቡ የነበሩ የተለያዩ አይነት ምርቶች እየተመረቱ መሆኑን በሰሜን ሸዋ ዞንና ደብረ ብርሃን ከተሞች በነበረን ቆይታ ለመታዘብ ችለናል። አምራቾቹ ተመራጭና ተፈላጊ የሆኑ ምርቶችን በማምረት ለገበያ እያቀረቡ እንደሚገኝ ተነግሯል።
የኛ ምርት በሀገር ደረጃ ታዋቂ ነው። ታዋቂ የሆነበት ደግሞ በርካታ ደንበኞቻችን ከዚህ ይወስዳሉ። እየወሰዱ ሲጠቀሙበት ጥራት ያለው መሆኑን አረጋግጠው ተመልሰው የሚመጡበት ሁኔታ ነው ያለውና እስከ ሶማሊያ ይጭኑታል፣ እስከ ጎንደር ይሄዳል፣ እስከ ወልዲያ፣ እስከ ደሴ ይሄዳል፣ እስከ ጅማ ይሄዳል። ዋናው ምርታችን ደግሞ አዲስ አበባን ማዕከል አድርጎና የአካባቢውን ገበያ ማዕከል አድርጎ የሚሰራ የሚጠቀሙበት ሁኔታ ነው ያለው።
በጣም ብዛት ደንበኞች አሉን።
ተፈላጊነቱም አሪፍ ነው። ቶሎ ቶሎ ይሸጣል። ቶሎ ቶሎ እናመርታለን። ትንሽ የጥሬ ዕቃ የማቅርቦት ችግር ላይ ነው ችግር ያለብን። እሱን ደግሞ ለማስተካከል ጥረት እያደረግን ነው።
ገበያው በጣም ተቀባይነት አለው። የኤሌክትሪክ ባሶች አሁን ለሀገራችን አዲስ ናቸው። ከተሞች ሊጠቀሙባቸው ፍላጎት ስላለ ተቀባይነታቸው ከውጭ ከሚመጡት እንደውም የተሻለ በጥራት እንሰራቸዋለን ብለን እንገምታለን እና ከውጭ ከሚመጡት ገበያ የተሻለ ገበያ አለን ብለን እናስባለን።
ጥሩ ነው፣ ምንም አይልም። ባለው ሁኔታ ገበያውም እኛ የሚፈለገውን ያህል ምርት ማምረት አልቻልንም። አንደኛ የሰው ኃይል የሚፈለገውን ያህል የለም። አሁን እንደ ቱሉፋ እንደዚሁ አካባቢ የሚፈለገውን ያህል የሰው ኃይል የለም እንጂ አቀባበሉ ደህና ነው። ገበያው ላይም ይሄዳል።
በዞኑና በከተማ አስተዳደሩ ከተኪ ምርት ባሻገር ምርቶችን ወደ ውጭ ሀገራት የሚልኩ አምራቾች እየተፈጠሩ እንደሚገኝ የስራ ኃላፊዎቹ ይናገራሉ። በደብረ ብርሃን ከተማ 8 አምራቾች ተኪ ምርት በማምረት ከ80 ሚሊዮን ዶላር በላይ ማዳን ሲችሉ፣ በሰሜን ሸዋ ዞን ደግሞ 27 አምራቾች በ2016 ዓ.ም 789 ሚሊዮን ዶላር መተካት እንደቻሉ ተነግሯል።
ለምሳሌ አሁን ፌሮ ይመረታል እኛ ጋር፣ እዚሁ ይተካል። ከውጭ የምናመጣውን እንደ ሀገራችን import አድርጋ የምታመጣውን ነገር እንዲቀንስ እያደረግን እንገኛለን። በሀገር ውስጥ እንዲመረት ከውጭ ጋር ተመሳሳይ፣ ከቱርክ ብረት ጋር ተመሳሳይ የሆነ ፌሮ እያመረትን እንገኛለን። ከዚህ ውስጥ እኛ ጋር ከሚያመርቱ ውስጥ እነ ፉቻን፣ እነ ሲኖስቲል ፋብሪካዎች እየሰሩ ይገኛሉ። ከዛ ውጪ መድኃኒት ፋብሪካ አለ እኛ ጋር፣ ሂማኑኤል መድኃኒት ማምረቻ ፋብሪካ ማለት ነው። እሱም ከውጪ import አድርገን የምናመጣውን መድኃኒት እዚሁ ሀገር ውስጥ እያመረትን እዚሁ እንትን የምንልበት፣ even አልፎ ከኛም አልፎ ወደ ሌሎች ሀገሮች ኤክስፖርት እያደረግን ለሀገራችን ምንዛሬ ያለን።
ወደ 8 የሚሆኑት ተኪ ምርት ማምረት የቻሉበት ሁኔታዎች አሉ። ለምሳሌ ብናይ ጂንሹ ኢትዮጵያ ክር እዚህ ጂንስ ፋብሪካ አለ። ለጂንስ ፋብሪካው ግብአት የሚያደርግበት ሁኔታዎች አለ። ቦርትማልት እንጨትን ማቀነባበሪያ፣ አርዜድኤክስ፣ ሂንዲ ፕላስቲክ፣ ጁኒፐር፣ ዋን ማርብል እና ሀዋ ቴክስታይል፣ እነዚህ ስምንቱ በዚህ አመት በተሻለ መንገድ ባለፉት አመታትም ከ80 ሚሊዮን ዶላር በላይ ማስቀረት የተቻለበት ሁኔታዎች አሉ። በሩብ አመቱ ብቻ ይህንን ማድረግ የተቻለበት ሁኔታዎች አሉ።
ተኪ ምርትን በማምረት ረገድ እንደ ዞናችን 27 የሚሆኑ ኢንዱስትሪዎች ተኪ ምርትን እያመረቱ ይወጣ የነበረውን የውጭ ምንዛሬ በሀገር ውስጥ መተካት የተቻለበት ሁኔታ እንዳለ መውሰድ ይቻላል ማለት ነው።
ከውጭ ሀገራት ሲገቡ የነበሩ ምርቶችን በሀገር ውስጥ ማምረት መቻሉ ዘርፈ ብዙ ጠቀሜታዎችን እያመጣ እንደሚገኝ አምራቾችና የስራ ኃላፊዎች ተናግረዋል። ከስራ ዕድል ፈጠራ፣ የውጭ ምንዛሬን ከማዳንና ስራዎችን በፍጥነት ለማከናወን እያስቻለ እንደሚገኝ ተነስቷል።
ለምሳሌ በ2016 ዓ.ም 33.68 ሚሊዮን ቶን በማምረት በመተካት 779 ሚሊዮን ዶላር ለዚህ purpose ይወጣ የነበረውን በሀገር ውስጥ መተካት የተቻለበት ሁኔታ ነው ያለው። በዚሁ በ2017 ሩብ ዓመትም 5 ሚሊዮን ዶላር ይወጣ የነበረ ምርት በሀገር ውስጥ የተካንበት ሁኔታ ነው ያለው ማለት ነው።
ከውጭ import የሚሆነውን በሀገር ውስጥ መተካታችን አንዱ ብዙ እንግልት ይቀንሳል። ሁለተኛ ብዙ አሁን እዚህ ተኪ ምርት መሆኑ አንደኛ እዚህ ለዜጋው ስራ ዕድል ይፈጥራል፣ የመጀመሪያው ማለት ነው እዚህ። ሁለተኛ የአካባቢው ሰው፣ የአካባቢው ነዋሪ፣ የአካባቢው ተጠቃሚ በቅርብ ያገኘዋል። ሶስተኛ በሀገራችንም ውስጥ ይህን እያመረትን ውጭ ላይ የምናወጣውን ወጪ ሀገር ውስጥ አምርተን መተካት የምንችልበትን እድል ፈጥረናል ማለት ነውና ይሄ ትልቅ አስተዋጽኦ ለሀገርም ይጠቅማል ብዬ አስባለሁ። ዶላርንም ማስቀረት እንችላለን። ራሱ ዶላር ለተለያዩ ነገሮች ወደ ውጭ ሄደን የምናመጣበትን ይሄን እዚህ በማድረጋችን ለዚህ የምናወጣውን ዶላር ለሌላ ነገር ሀገር ውስጥ ለምንጠቀምበት፣ ለሀገር ውስጥ ለሕዝባችን ወይም መንግስት ሀገር ውስጥ ለሚያስፈልገው ነገር ዶላሩን መጠቀም ይችላልና ብዙ አስተዋጽኦ፣ ዘርፈ ብዙ አስተዋጽኦ ይኖረዋል ማለት ነው።
በሀገር ውስጥ መመረቱ በዛ ጥቅም አለው። አንደኛ አላስፈላጊ ለምሳሌ የወዳደቁ ብረቶችን፣ ቁርጥራጦችን፣ ቁራሌዎችን በማምረት recycle በማድረግ ነው ወደ ብረት እየቀየርን ያለ ነው። አንደኛ አካባቢን ከማቆሸሽ ጥቅም አለው። ሁለተኛ ለሰራተኛ በጣም ብዙ እድል አለው።
አንደኛ እነዚህ እቃዎች material ኡ ነው የሚገባ፣ ስራ እዚህ ነው የሚሰሩት። ጨርቅነቱ ብቻ ነው የሚመጣ፣ ጨርቁ ነው የሚመጣ። አስፈላጊው የሸሚዝ እያንዳንዱ ነገር የሚመጣ ከውጭ ነው። ሲመጣ ግን እንትን የሚሰራ ያለው እዚህ ነው። ጨርቁ ብቻ ነው፣ material ኦች ብቻ ናቸው የሚመጡ። ጥቅሙ የውጭ መሆኑ ብዙ ጊዜ ለገበያ ላይ ሲታዩም የተሻሉ ናቸው። ጨርቆችን ራሱ ስትዳስሳቸው የመመቸት ባህሪ ያላቸው stretch የሚያደርጉ ናቸው። በእንደዛ ነው እና ሀገር ውስጥም እንደዚህ stretch ምናምን የሚያደርጉ ልብሶች ቢሆኑ አሁን ደረቅ ናቸው። ብዙ ጊዜ ለለባሽ ደረቅ ይሆኑባቸዋል። በእጃቸውም ሲነኩ ያን ያህል ለስላሳ አይደሉም። እሱ ነው እንጂ ሀገር ውስጥ መሆኑ በፈለግነው ሰዓት የማግኘት እድሉ አለን። አሁን ለምሳሌ ብናዝዝ ሳምንት 2 ሳምንት በኋላ አድርሰው ጨርቁን ይልኩልናል ማለት ነው። ያውን ተውጭ ሲመጣ ቢያንስ በትንሹ 2 ወር 3 ወር በላይ ይፈጃል እቃው እስኪደርስ እዚህ ድረስ።
ያ የውጭ ምንዛሪ የሚባክነው የነበረው አሁን በሀገር ውስጥ እንድንጠቀም ሆኗል። ያ አንድ እድል ነው። ሁለተኛ የስራ እድል ፈጠራው ነው። የስራ እድል ፈጠራው ብዙ ሰራተኞች ይዞልናል። በፊት ዝም ብሎ መጥቶ ወደ በውጭ ምንዛሪ ይሸጥ የነበረውን ነገር አሁን እዚህ የስራ እድል ፈጥረን ለጊዜው ወደ 146 አካባቢ ሰራተኞች አሉን። ግን ሙሉውን አቅሙ ስንጀምር ግን ከ400 እስከ 600 ሰራተኛ እንይዛለን ብለን እንገምታለን። ስለዚህ የሰራተኛ አቅም መፍጠርና የውጭ ምንዛሪ ማዳን ላይ ትኩረት አድርገናል ማለት ነው።
ከውጭ ለሚገቡ ምርቶች ተጠቃሚዎች ትኩረት እንዲሰጡ ሲያደርጉ ከቆዩ ምክንያቶች መካከል የጥራት ጉዳይ አንደኛው ነው። በሀገር ውስጥ ምርቶችን እያመረቱ የሚገኙትን እነዚህ አምራቾች ለጥራት የሰጣቸው ትኩረት ምን ይመስላል በሚል ላነሳንላቸው ጥያቄ በሰጡት ምላሽ ጥራቱን የጠበቀ ምርት ለማምረት አስፈላጊው የቁጥጥር ስራ እንደሚከናወን ተናግረዋል።
ከኛም አልፎ ኤክስፖርት እያደረግን እንገኛለን እና አንደኛ የምንዛሬ እንትንን ለመግታት ዶላር እያገኘን እንገኛለን። ሁለተኛ ደግሞ ከውጪ የምናስገባውን በሀገር ውስጥ በማምረት ሀገራችን እየተካን እየሰራን እንገኛለን። ከዚህ በላይ ጠንክረን ነው አሁን የምንሰራበት ይሄን ነገር እና አብዛኞቹን እኛ ጋር ያሉትን factory ዎች እያበረታታንም promotion እየሰራን ያለ ነው። ተኪ ምርት የሚያመርቱ ላይ ነው ትኩረት አድርገን እየሰራን የምንገኘው።
ጥራት ያላቸውን scrap እንትን ቁርጥራጮችን ነው የምናስገባው። ሁለተኛ ደግሞ ያው ጥራትና እንትኑ ይታያል ማለት የራሱ የሆነ ጥራት ተቆጣጣሪዎች አሉ። ያንን check ያደርጋሉ።
ይህንን manage የሚያደርጉ ልጆች አሉ። የአንድ ልብስ እንዴት ነው quality የሚወጣው ምናምን ብለው ራሳቸው ቻይኖችም አሉ፣ ራሳቸው ያሳዩአቸዋል። በ quality ም በጥራትም ልብሱም የተሻለ በማድረግም ታሰፋፍ ጀምሮ ተስራ ጀምሮ ተቆረጣ ላይ ጀምሮ በ quality እንዲወጡ የሚያስተምሩ ቻይኖች አሉ ራሳቸው።
በሰሜን ሸዋ ዞን በነበረን ቆይታ በአንዱ የአምራች ድርጅት የታዘብነው ጉዳይ ምርቱ በኢትዮጵያ የተመረተ ከሚለው ይልቅ በቱርክ የአሰራር መንገድ የተሰራ የሚል ጽሑፍ ሰፍሮበት ተመልክተናል። ይህ እንዲሆን ያደረገውም ተጠቃሚው በኢትዮጵያ የተመረተ ከሚለው ይልቅ በቱርክ አሰራር የተሰራ ለሚለው ያለው ፍላጎት መሆኑ ተነስቷል። ይህ አይነት ሁኔታ በኢትዮጵያ ታምርት ሳምንታዊ ዝግጅታችን በምንቃኛቸው አንዳንድ የጨርቃጨርቅ አምራቾች የምንታዘበው እውነታ ነው። የሚያመርቱት ምርት ምንም እንኳ ተፈላጊና ገበያ ያለው ቢሆንም የግንዛቤ ችግሩ ሊቀረፍ እንደሚገባ አምራቾች አሳስበዋል። የአካባቢዎቹ የስራ ኃላፊዎችም ተጠቃሚው ለሀገር ውስጥ የሚሰጠው ትኩረት እንዲሻሻል ስራዎችን እያከናወኑ እንደሚገኝ አስታውቋል።
መወዳደር አቅማችን አንደኛ ሰራተኞቻችን በጥራት ይሰሩታል። ሁለተኛ ጥራት ያለው ምርት እናቀርባለን። ሶስተኛ ገበያው ላይ ተፈላጊነት አለው። አሁን የምናመርታቸው መኪኖች ሚኒባሶችም ሆነ ባሶቻችን በአጣዳፊ ነው የሚፈለገው እና ገበያው የተሻለ ጥራትና እንትን ምርት ስለምናቀርብ ገበያ ላይ የተሻለ ተወዳዳሪ ነን ብለን እንገምታለን።
ሲሰራ made in Turkey አይደለም የሚባል፣ ቱርኪ style የተሰራ ነው። በቱርኪ style ነው እንጂ የሚለው made in Turkey አይደለም የሚል። ቱርኪ style ተብሎ ሲሸጥና ሀገር ውስጥ አሁን made in Ethiopia ስትለው አብዛኛው ገበያ ላይም ሰው የሚፈልገው ስም ይፈልጋል። አንዳንዴ made in Ethiopia ብለህና ቱርኪ style ብለህ ስታቀርበው እኩል አይደለም ዋጋው። ሰው ብዙ ጊዜ ቱርክ የሚለውን ስለለመደው በዛ መንገድ ነው የሚሄድ። ስለዚህ እሱን ደግሞ ለመቅረፍ ሲባል ቱርኪ style ተብሎ ነው የመጣ ማለት ነው። ተውጭ ብቻ አይደለም እንደዚህ አይነት ነገሮች ያሉ፣ አገር ውስጥም መመረት እንደሚችሉ ማህበረሰቡ ውስጥ ማስረዳት መቻል ያስፈልጋል። አሁን አገር ውስጥ በተሰራ ምርት ተቱርክ በምንም አይተናነሱ ናቸው ብሎ ማስረዳት ያስፈልጋል ማለት ነው።
በዋናነት መንግስት ከያዘው ስትራቴጂ አንጻር የሀገር ውስጥ ምርት በሀገር ውስጥ ባለ ማህበረሰብ የራሱ ምርት እንዲወድ በማድረግ፣ ተወዳዳሪ እንዲሆን በማድረግ፣ ማህበረሰቡ ከውጭ የሚመጣውን ብቻ ሳይሆን ከተማ ውስጥ እየተመረተ ያለው ምርት ወደ ማህበረሰቡ እንዲገባ በማድረግ እውነትም በዚህ ልክ እዚህ ከተማ እዚህ ሀገር ላይ ይመረታሉ የሚለውን በተግባር ያሳየንበት ሁኔታዎች አሉና ስለዚህ በዚህ ዓመትም አትኩረን የምንሰራው እዚህ ላይ ነው ብዬ አስባለሁ።
በእኛ በኩል ልናደርግ የሚችለው ድጋፍ ያው የሙያ ድጋፍ ነው። በተለይ ደግሞ ምርታቸውን ህብረተሰቡ እንዲያውቅላቸው በምናደርጋቸው ፕሮግራሞች ምርታቸውን እንዲያቀርቡና ለህብረተሰቡ እንዲያስተዋውቁ የማድረግ ስራ ሰርተናል። ለምሳሌ በ2016 የኢትዮጵያ ታምርት የንቅናቄ መድረክ አድርገናል። እዚያ የንቅናቄ መድረክ ላይ በርካታ ባለሀብት ተገኝቷል። በርካታ የህብረተሰብ ክፍል ተገኝቷል። እነኚህ ተኪ ምርትን የሚያመርቱ ፕሮጀክቶች ደግሞ ኢንዱስትሪዎች ደግሞ ምርታቸውን ለህብረተሰቡ እንዲያቀርቡና ህብረተሰቡ እንዲያያቸው ማድረግ ችለናል። እዚያ ላይ ሰፊ የሆነ ልውውጥም ጭምር የተደረገበት ሁኔታ ነው ያለው።
በሰሜን ሸዋ ዞንና ደብረ ብርሃን ከተማ አስተዳደር ያሉ አምራቾች ስኬታማ እንዲሆኑ ድጋፎች እየተደረጉላቸው እንዳሉ አምራቾች ተናግረዋል። ሆኖም በተወሰኑ አምራቾች በኩል ግን ከግብአትና ከሰራተኛ እጥረት ጋር በተያያዘ ያለው ችግር ሊቀረፍ እንደሚገባ መልእክት አስተላልፈዋል።
እነዚህን እቃዎች እዚሁ ሀገር ውስጥ የምናገኛቸው ከሆነ ግዴታ ከውጭ መምጣት የለባቸውም። እዚሁ እነዚህን የመሰሉ ጨርቆች እዚሁ ሀገር ውስጥ የሚመረት ከሆነ አምራቾች አሉ። ይሄን ነገር የሚያስተካክሉ ከሆነ ከዚሁ ብናመጣ እንደኛ በፈለግነው ሰዓት ይመጣል። ተደራሽነቱም በዛው ልክ ይሆናል፣ በታቀደው ልክ። አሁን ከውጭ ሲመጣ አንዳንዴ በተለያዩ ምክንያቶች ሊዘገይ ይችላል። Customer ም በፈለገው ሰዓት ላይደርስለት ይችላል።
ብዙ አይገኙም ታውቃለህ። ቁርጥራጮች አሉ። ከወዳደቁ ቁርጥራጮች ነው የምናመርተው ብያለሁ። የምናስገባው እነሱን አቅራቢ ትንሽ ጥረት አለ።
እስካሁን እንቅፋት አላጋጠመንም። የክልሉም መስተዳድር ከፍተኛ እገዛ ነው እያደረገልን ያለው። መንግስትም ከፍተኛ እገዛ እያደረገልን ነው። እሱ እስካሁን የገጠመን ችግር የለም። ሁሉ ነገር የተመቻቸ ነው። የተመቻቸ ስራ እየሰራን ስለሆነ ገበያውንም በተሻለ ፍጥነት ተደራሽ ለማድረግ እየሞከርን ነው፣ እየጣርን ነው።
ብዛት ያለብን አሁን የኛ ትልቅ ችግር የምንለው የሰራተኛ የሚፈለገውን ሰራተኛ ያህል አላገኘንም እንጂ አሁን ባለው ሁኔታ ደህና ነው። ምንም የሚቸግር አይነት ነገር የለም።